ተመልሰን መተናል። አትፍራ፣ ከሚያሰጋህ ነገር ሁሉ ድነሃል። ከነዚያ በዳይ ከሆኑ ሰዎች አላህ አድኖ እኛ ጋር ደርሶሃልና አይዞህ አትፍራ ብለው አሉት ሹዐይብ። አንደኛው ችግር ፍርሃት ነበረ፣ ተገላገሉ። ሁለተኛው ችግር قالت إحداهما يا أبت استأجره፣ አባዬ አለች አንደኛዋ፣ ይሄ ሰው እንደው ወረታ ሊከፈለው የሚገባ ሰው ነውና እባክህን እንደው አጅር ክፈለው፣ ክፍያ ክፈለው አለች። طيب استأجره إن خير من استأجرت القوي الأمين። ይሄ ሰውዬ በክፍያ ብትከፍለው ያንተ ሰራተኛ ብታደርገውና استأجره ማለት ያንተ ሰራተኛ አድርገህ ደሞዝ ክፈለው ማለት ደሞዝተኛ አድርገው ማለት ነው። ደሞዝተኛ ብታደርገው ደግሞ أولا ለቀውይ ነው፣ ጠንካራ ነው። ሁለተኛ አሚን ነው ብለዋል። አየህ፣ ሁለት ዋና ዋና ጥሩ ጥሩ ነገሮች ተገኝተዋል። አንድ ወንድ ላይ ሊገኙ የሚገቡ ነገሮች እነዚህ ናቸውና እነዚህ ነገሮች መገኘታቸውን ተናገረች ሴትዮዋ። አንደኛ ቀውይ ነው። ቀውይነቱን በምን አወቅሽ ብሎ ሲጠይቋት ብዙ ሰው የሚከፍተውን ገንዳ እሱ ከፍቶ አጠጣለን፣ ቀውይነቱን በዚህ አወቅኩ አለች። طيب ታማኝ ስለመሆኑስ ምን አሳወቀሽ? እኔ አብሬው እየሄድኩ ነው ያለሁት፣ ማንም የለም፣ ማንም አያውቀውም፣ ብቻዬን ጫካ አብረን እየሄድን ያለ ነው። እኔ ላይ ብዙ ነገር ማድረግ ይችል ነበረ፣ ከኔ ጋር መሳቅ መጫወት ይችል ነበረ፣ ግን እንደዛ አላደረገም እሱ። እንግዳውሳ እንዲያውም ከፊቱ እንዳልሄድ ከለከለኝና ከበስተዋ ሆነሽ ድምፅሽንም መስማት አልፈልግም በጠጠር አመላክችኝ ነው ብሎ ያለን። ስለዚህ በጣም ታማኝ የሆነ ሰው ነው፣ ሙእሚን ነውና ይሄ ሰው የኛ ሰራተኛ ሊሆን ይገባል ብላ አመላከተች። ሹዐይብ ዓለይሂ ሰላም እሱን ተራ ሰራተኛ ማድረግ አይደለም የፈለጉት ነብዩላህ ሙሳን ዓለይሂ ሰላም፣ ኢነማ ልጃቸው ማድረግ ፈለጉ። ምን አሉ? قال إني أريد أن أنكحك إحدى ابنتي هاتين አላየህ፣ ከነዚህ ከሁለቱ ውስጥ አንዷን መዳር ፈልጋለሁኝ ላንተና ምረጥ አሉት። በቃ እንደዚህ ነው መደረግ ያለበት። አንተ ስነ ምግባሩ ካማረህ አንድ ወንድ ዲኑ ካማረህ ዓሊም ሆኖ ካገኘኸው ለኡማ የሚጠቅም ለወደፊት ጥሩ ነገር የምትጠብቅበት ከሆነ ያ ሰው ከልጅነቱ አምጣና ገና ለአቅመ አዳም እንደደረሰ አመተህ ልጆች አሉኝ ከነዚህ ውስጥ ምረጥና ልዳርክ፣ እኔ እቺን ብታገባ ደስ ይለኛል ትለዋለህ። ከሱ ጋር ትሄዳለኝ ብለህ የምታስባት አንተ ደግሞ የፈለካትን ምረጥ ብለህ ትለዋለህ። ቂስማው የሆነለትን ይመርጣል። እንዳልከው ነገሩ ሁሉ ያማረና የሰመረ ይሆናል ኢንሻአላሁ ዐዘ ወጀል። ነቢዩላህ ሙሳን ዓለይሂ ሰላም إني أريد أن أنكحك إحدى ابنتي هاتين ከነዚህ ከሁለቱ ውስጥ አንዷን መዳር እፈልጋለሁኝና ለነፍስክ ምረጥ ብለው አሉት። طيب على أن تأجرني ثمانية حجج። ታዲያ መቼም በሚገባበት ጊዜ እስላም መህር መክፈል የግድ ይላልና ለመህር እንድትከፍለኝም እፈልጋለሁኝ አሉ። መህር ማለት ለሴት ልጅ የሚሰጥ ጥሎሽ ማለት ነውና ያንን እንድትከፍልም እፈልጋለሁኝ። ዝም ብሎ በነፃ ጀባ ከምንልህ መሄጃም የለ የምትሄድበት ሌላ ሀገር ከምትሄድ እኛው ጋር ቁጭ በል፣ እኛ ጋር ቁጭ ብለህ ደግሞ ዝም ብለህ ቤት ውስጥ ሙሽራ ሆነህ ከምትቀመጥ ስራ መስራት ላንተም ለኔም ጥሩ ነውና እኔም ልጅ የለኝም። አላ አን ተእጁረኒ 8 حجج 8 ዓመት እኔ ቤት ሰራተኛ እንድትሆን አሉት። አየህ አሁን 8 ዓመት እሱ ቤት የሚሰራበቱ ለምንድን ነው? ልጁን ስለሚዱርለት ነው። ልጁን በሚያገባበት ጊዜ ምን ማድረግ ነበረበት? ለአባትየው የሚገባ ነገር ማምጣት ነበረበት። በባህል የተለመደ ነገር ካለ ለልጅቷ የሚገባትን ነገር ጌጧን፣ መህሯን ምናምን መስጠት ነበረበት። ይህን ማድረግ ደግሞ አይችልም። ለዚህ መተኪያው ምንድነው መሆን ያለበት? በጉልበቱ መስራት አለበትና በጉልበትህ ለ8 ዓመት እኔን እንድታገለግለኝ እፈልጋለሁኝ ግን አሉት። طيب ከዚያም በቀጥለው ምን አሉ? 8 حجج فإن أتممت 10 فلا عدوان علي 8 ዓመት ብትሞላ ደግሞ عذرا فإن أتممت 10 فمن عندك 10 ዓመት ደግሞ ብትሞላ ደግሞ ይሄ ካንተ ነው። እኔ ግን የምፈልገው መስፈርት የማደርገው 8 ዓመት ነው አሉት። አየህ መጀመሪያ ስራ ከማሰራቱ በፊት ደሞዙን ነገረው።
እንደዛ ነው መደረግ ያለበት። የትኛውም ስራ የሚያሰራ ሰው ከበስተስሩ ሰራተኛ ያለው ሰው መጀመሪያ ደሞዙን ማሳወቅ መቻል አለበት። ሳይደክም ላቡ ሳይደርቅ ነው ደሞዝ መሰጠት ያለበትና ደሞዙን ነገረ። ደሞዙን ደግሞ በሱ ውሳኔ እንዳይሆን ለነብዩላህ ሙሳ ዓለይሂ ሰላም እድሉንም ሰጣቸው። እኔ 8 ዓመት minimum ነው፣ 10 ዓመት ቢሆን ደግሞ ደስ ይለኛል፣ ግን ላስጨንቅህ አልፈልግም። وما أريد أن أشق عليك፣ ከአቅምህ በላይ ላጨናንቅህ አልፈልግም። 8 ዓመት በቂ ነው፣ 10 ብታደርግ ጥሩ ነው። قال ነቢዩላህ ሙሳ ዓለይሂ ሰላም عليك ستجدني إن شاء الله من الصالحين፣ ከደጋጎችም ሆኜ ታገኘኛለህ ብለው ጨመሩለት። 8 ዓመት እኔ ጋር ቆይ፣ 10 ብታሞላ ጥሩ ነው፣ እንዳጨናንቅህ አልፈልግም፣ ግን ኢንሻአላህ ከጥሩ ሰዎች ሆኜ ታገኘኛለህ፣ ጥሩ ሰው ሆኜ ታገኘኛለህ ኢንሻአላህ አሉ። አየህ፣ ጥሩ ሰው ነኝ አይደለም ያሉት፣ ኢንሻአላህ ከጥሩ ሰዎች ተመድቤ የምታገኘኝ ይመስለኛልና አብሽር፣ ጥሩ አባት አግኝተሃል ብሎ አሉ። قال ذلك بيني وبينك፣ ይሄማ በእኔና በአንተ መካከል የሚደረግ ስምምነት ነው አሉ ነቢዩላህ ሙሳ ዓለይሂ ሰላም። أيما الأجلين قضيت فلا عدوان علي፣ 10ም በሞላ ችግር የለብኝም፣ 8ም ብትል ችግር የለብኝም፣ አረ ምንም ችግር የለውም ብቻ አንተ ጀባኝ እንጂ ብለዋሉና እቺ እድል ተገኝታ ነው እንዴ አሉና الله علي والله على ما نقول وكيل፣ እኔና አንተ ስለምንባባለውና ስለምንግባባው ውል አላሁ ስብሓነሁ ወተዓላ ደግሞ ነገሩን እያየና እየሰማ ያለ ረዳታችን እሱ ነው። አንተም ቃልህን እንድትሞላ እኔም ቃሌን እንድሞላ የሚረዳን እሱ ነው፣ ወኪላችን እሱ ነው ብለው አሉ። በአላሁ ስብሓነሁ ወተዓላ ወኪልነት በአባትየው ወዳጅነትና ምርጫ ልጅየውን የመረጠውን ልጅ ዳሩት። ነቢዩላህ ሙሳ ዓለይሂ ሰላም ርቧቸው ነበረ፣ ምግብ አገኙ። ባይተዋር ነበሩ፣ አባትም ሚስትም አገኙ። ሚስት አልነበራቸውም፣ ሚስት አላህ ሰጣቸው። ስራ አልነበራቸውም፣ ስራ አገኙ። ብር አልነበራቸውም፣ ደሞዝ አገኙ። طيب ነቢዩላህ ሙሳ ዓለይሂ ሰላም እሱን ሷሊህ ጋር ለ10 ዓመት ቆይተው መጨረሻ ላይ ተመልሰው ሲሄዱ ንብረትና ሚስት ይዘው ነው የተመለሱት። እዛ ውስጥ አንገባም። አሁን ቁም ነገሩ ምንድነው እየተነጋገረን ያለ ነው? አባት ጥሩ ወንድ በሚያገኝበት ጊዜ ልጄን ልዳረክ ብሎ ቢል ነውር አይደለም። እንኳን እኛ ቀርቶ ነቢያቶችም አድርገውታል ነው። እኛ ደግሞ ይህንን ሱና ተግባራዊ ልናደርግ ይገባል። ነቢዩላህ ሙሳ ዓለይሂ ሰላም ባይተዋር ነው፣ ጎሳው አይታወቅም። አየህ፣ ዘሩን አላቅም ብለክ እንዳትል ዘሩን አያቅም ይሄ ሰው። ንብረት የለውም ድሃ ነው ብለክ እንዳትል ደግሞ ነቢዩላህ ሙሳ ዓለይሂ ሰላም እንኳን ንብረት ሊኖራቸው ቀርቶ የሚበሉት ስንቃቸው አልቆባቸው رب إني لما أنزلت إلي من خير فقير ነው ብለው የተማጸኑት። ያ ረቢ ያስኩት ስንቅ አልቆብኛል፣ አንተ ካልረዘቅከኝ በስተቀር ምንም ምበላው የለኝም ብለው ነው ዱዓ ያደረጉት። የሚቀምሱት የሚልሱት የሌላቸው ሰው ናቸው። ምናልባት ነቢዩላህ ሙሳ ዓለይሂ ሰላም ያለቻቸው ነገር ብትኖር ምናልባት የሚደገፏት ዱላና የለበሷት ልብስ ብቻ ነው ያለቻቸው። መህር ሊከፍሏት የሚችሉ ቀለበት እንኳን አልነበረቻቸውም። ሆኖም ግን ለዳረክ ብለውታል። አንተ የምትመርጠው ወንድ ስነ ምግባሩ ማሻአላህ ጥሩ ልጅ ከሆነ እገሌ እኮ ጥሩ ልጅ ነው በረካ አላህ አድርገው እያልክ ዱዓ ታደርግለታለህ ታረጋለህ። ምናልባት አንዳንድ ጊዜ መጅሊስ ተቀምጣችሁ ካላችሁ ደግሞ ማሻአላህ አንተ እኮ አህመድ ኸድር ማሻአላህ የተባረክ ልጅ እኮ ነህ፣ ወላሂ እንዳንተ የተባረክ ሴት አላህ እንዳንተ የተባረከች ሚስት አላህ ይስጥህ ትለዋለህ። እቤቱ 3 ሴቶች አሉ እኮ 4 ሴቶች አሉ። ለምን ያንተን ልጅ አትሰጠውም? ለምን አንተ ሌላዋን የተባረከች ሴት አላህ ይስጥህ፣ አንተ የተባረክ ሰው ነህ፣ አላህ ያሳድግ፣ ከፍ ያድርግ፣ ዒልምህ እውቀት ማሻአላህ እያልክ ለምን ለሌላ ሴት ዱዓ ታደርግለታለህ? አንተ የተባረከ ወንድ አንተ ቤት እንዲገባልህ ለምንድን ነው የማትፈልገው? ምንድን ነው ምክንያቱ? እርግጠኛ ነኝ ያ ምክንያት የሆነው ሌላ ሴት አላህ ይስጥህ ብለህ ዱዓ የምታደርግለት ያንተ ሴቶች ስለማያገቡ አይደለም፣ እንዲያገቡ ስላልፈለክ አይደለም። ግን እሱ የኔን ልጅ ሊያገባ አይመጥነኝም ሀብት የለውምና ብለህ ስላሰብክ ነው። ዲኑ አጅቦሃል፣ ሁሉቁ ስነ ምግባሩ ባህሪው አጅቦሃል። ግን ልጅክን አትሰጠውም፣ ሌላ ልጅ አላህ ይስጥህ ብለህ ዱዓ ታደርግለታለህ። ምን እያልክ እንደሆነ ታውቃለህ? እንዳንተ ምርጥ የሆነች እንዳንተ ድሃ የሆነች አላህ ይስጥህ እያልክ ነው ያለው። ያንተዋ ልጅ ሀብታም ስለሆነች ሚሊዮነር ሀብታም መምጣት አለበት። ያንተ ልጅ ስለተማረች ዶክተር መምጣት አለበት። ላ ያ አይደለም ላንተ የሚጠቅምህ። ላንተ የሚጠቅምህ ጥሩ ወንድ ዲን ያለውን አግኝተህ መዳርህ ነው። በአንድ ወቅት ምን ገጠመኝ መሰላችሁ? አንድ ልጅ ልጃቸውን ሊያገባ ይፈልጋል። ያ ልጅ ምንም የለውም ተማሪ ነውና አባትየውና እናትየው ልጁን ወደውታል። ወንድማሞቿና እህቶቿ ግን ልጁን አልወደዱትም። ምንም የለውም፣ ተማሪ ነው። ይሄ ተማሪ የሆነ ልጅ እሷን ሊያገባ የፈለገበት ምክንያት ከእሷ የሆነ እርዳታ ፈልጎ ነው እንጂ ለሱ ጥቅም ለትዳሩን ፈልጎት አይደለም። ሊማርባት ብሎ ነው እሷ እየረዳችው አሉ። ልጅቷ ውጭ ሄዳ ነበረ። የዚያኔ አባትየው ሽማግሌ በተሰበሰበበት ቦታ ምን አለ? እገሌን አሉ አባትየው፣ እገሌን የኔ ልጅ ከፍላ ብታገባው አነሳት አሉ። ያ ማለት ምን ማለት ነው? የኔ ልጅ ከሱ ታንሳለች ማለታቸው እኮ አይደለም፣ ማለታቸው አይደለም። አባትየው ስነ ምግባሩን ወደውለታል፣ ዲኑን ወደውለታል። ሙተደይን የሆነ ልጅ ነበር ያ ልጅና ዲኑን ወደውለታል። ከዛም አያይዘው ምን አሉ? አላህ እኔ በሞት ዱዓ የሚያደርግልኝን ልጅ አላህ ሰጠኝ ብዬ ተስፋ እያደረግኩኝ ያለ እቤቴ የገባን ረሕመት እቤቴ የገባን በረካ ልታውጡብኝ ነው እናንተ ልጆች እንደዚህ የምትሆኑትና አርፋችሁ ቁጭ በሉ ረግማችኋለሁኝ ብለው ማስጠንቀቂያ ሰጡ። አላሁ ስብሓነሁ ወተዓላ ያሻው ሆነ፣ እነዚህ ሆኖ ሁለቱ ተጋቡ። አልመቅሱድ ኢኽዋኒ ወአኸዋቲ፣ አባትየው የተናገሯትን ቃል አስቡት። አከፍላ ብታገባው አነሳት ወይ? ስለ ዲኑ እኮ ነው፣ ስለ ኹሉቁ ነው፣ ስለ ስነ ምግባሩ ነው። ቆንጅዬ ስለሆነ ሀብታም ስለሆነ ምናምን አይደለም። ስለ በቆንጅና እሷ ልትበልጠው ትችላለች፣ በሀብት እሷ ትበልጠዋለች። ያም ነው ምክንያቱ እንዲጠላ ያደረገበት ምክንያት። በእውቀት ልትበልጠው ትችላለች። ያንን አይደለም ዋና የተፈለገው ሙተደይን መሆኑ ነው። ስለዚህ ሙተደይን የሆነ ወንድ በምታገኙበት ጊዜ ሀደራ፣ አንደኛ ሙተደይኖችን ዲን ላይ ያሉ ሸሪዓ ላይ ያሉ እየተማሩ እያስተማሩ ያሉ ወንዶችን ቤት ማስያዝ ነው፣ መሰረት ማስያዝ ነው። ዱዓቶች በተለይ ዱዓቶች በዒልሙ ዓለም ላይ መሽጉል ይሆኑና ዱንያዊ ስራ ሳይሰሩ ይቀሩና ወደ አቅመ አዳም በሚደርሱበት ጊዜ ለማግባት እየፈለጉ አቅሙ ሳይኖራቸው ቀርቶ አዙቢ ሆነው ዝም ብሎ ወንደላጤ ሆነው ተሰባስበው አንድ ቤት እየኖሩ ቁርአን ይቀራሉ፣ ሐዲስ ይሞጣጠላሉ። አንተ ቤት ልጆች አሉ፣ የራስ ልጅ ሊኖር ይችላል፣ የእህት ልጅ ልትኖር ትችላለች፣ የምታሳድገው ሊኖር ይችላል። የምትወደውና ጥሩ ስነ ምግባር ያለውን ወንድ አምጥተህ እቺን አግባ፣ ቁርአንህን መቅራትህን ቀጥል፣ በዲንህ በርታበት፣ በዳዕዋህ በርታበት ብለህ ካልከው በአንድ በኩል ዲንን ረዳህ ማለት ነው። በአንድ በኩል አንድን ሰው እንዳይሳሳት አደረግክ ማለት ነው። ሴቷን ከሐራም ጠበቅካት፣ ወንዱንም ከሐራም ጠበቅከው። የዲኑ ስራ በደንብ እንዲሄድ አደረግ። የዳዕዋው ስራው በዳዕዋ ስራው እንዲቀጥልበት አደረግ። በሌላ ነገር ጭንቅላቱ busy እንዳይሆን አደረግ። ስንት ዱዓቶች ናቸው ለማግባት በሚፈልጉበት ጊዜ አቅሙ ሳይኖራቸው ይቀርና ለማግባት ብለው ዲናቸውን ትተው ሲያስተምሩ ሲማሩ የነበረውን እርግፍ አድርገው ጥለው የሆነ ነገር ለትዳር የሚያበቃኝን ነገር ልስራ ብለው የሆነ ስራ ለመስራት ወደ ውጭ ይወጣሉ። በዛው በወጡበት ዱንያ ተጨልፋቸውና በዚያው ሰምጠው ይቀራሉ። ዳዕዋው ይተዋል፣ መማሩን ይተውታል። ያ ችግር እንዳይፈጠር እናንተ ሀብት ያላችሁ ሰዎች ሲሆን ልጃችሁን ዳሩ። ካልሆነ ደግሞ ሙተደይን የሆነ ሰው ፈልጉና እኔ ወጪህን ችዬ እድርሃለሁኝና ሚስት ፈልግ ብላችሁ በሉት። ትልቅ ሰደቃ ወላሂ። ምናልባት እኮ አንተ ያንን ሰው ለመዳር ያወጣኸው 10,000 ኢትዮጵያ ብር ሊሆን ይችላል። በቃ ጥሩ ሰርግ ሰርገህ ለመዳር በአቅሙ ማለት ነው 10,000 ብር ልታወጣ ትችላለህ። በ10,000 ብር የአንድ ሰው ህይወት ገዛህ ማለት ነው። በ10,000 ብር ዳዕዋውን ረዳህ ማለት ነውና ኸይሩ ብዙ ነው። አላሁ ስብሓነሁ ወተዓላ ሀብት የሰጣችሁ ሰዎች፣ እውቀት የሰጣችሁ ሰዎች በእንደዚህ አይነት ነገር ላይ ቸል እንዳትሉ፣ ግን ኸይርን አሳልፋችሁ ለሌላ እንዳትሰጡ። ጥሩ ወንድ አግኝተ ጥሩ ስነ ምግባር ያለውን አግኝተ ሌላ ሴት አላህ ይስጥህ ብለህ ዱዓ እንዳታደርግልህ። ሌላ ሴት ልዳርህ ፈልግ ብለህ ካትበለው ግድ የለህም ያንተ ሚስት ያንተ ልጅ ዳረው። አላሁ ስብሓነሁ ወተዓላ አንተን ባለሀብት ያደረገ እኮ ባለሀብት ሆነህ ተወልደህ እኮ አይደለም። ትላንትና ምንም ያልነበረህ ድሃ ነበርክ አይደል? ቸርችረህን ያደግከው እሱም ያድጋል ኢንሻአላሁ ዐዘ ወጀል። ዋናው ዲኑና ሁሉቁ ነው፣ ባህሪው ነው። ልጆቻችሁን ለእንደዚህ አይነት ሰው መርጣችሁ ዳሩ ነው የምለው። ወስያዬን ተግባራዊ እንደምታደርጉ ተስፋ እያደረግኩኝ የዛሬ ፕሮግራሜ በዚህ አብቅቷል። ኢንሻአላሁ ዐዘ ወጀል በሌላ ፕሮግራም እስክንገናኝ ድረስ አላሁ ስብሓነሁ ወተዓላ አሁን የሰማችሁትን ተግባራዊ የምታደርጉ አላህ ያደርግላችሁ። እርግጠኛ ነኝ ዳዕዋዬን እየሰማችሁ ልጄን ለማን ልዳር እያላችሁ ነው ያላችሁት። መዳሩንም አላህ ይወፍቃችሁ። እልል የምትሉበትን ቀን አላህ ያቀርብላችሁ። ሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰህቢሂ አጅማዒን።